ጸረ ሰላም ኃይሎችን ለመፋለም ቆርጠው የተነሱ የቁርጥ ቀን ልጆች በሀገሪቷ በሚገኙ የውትድርና ማሰልጠኛ ተቋማት ውስጥ በመግባት ስልጠናቸውን እየተከታተሉ ይገኛሉ። ከወታደራዊ ማሰልጠኛ ትምህርት ቤቶች ውስጥ አንዱ የሆነው የሁርሶ ኮንቲጀንቲ ማሰልጠኛ ትምህርት ቤት ከዚህ ቀደም በርካታ የሰራዊት አባላትን በሁለት ዙሮች አሰልጥኖ ያስመረቀ ሲሆን፣ በአሁኑ ወቅትም የሶስተኛ ዙር ሰልጣኞችን ተቀብሎ በማሰልጠን ላይ ይገኛል። የዚህ ዙር ሰልጣኞች ከሁለቱ ዙር ሰልጣኞች ለየት የሚያደርጋቸው ሀገርን ለማፈራረስ የተነሱ ሀገር ሻጭና ባንዳ የሆኑት የህወሓትና የሸኔ የሽብር ቡድኖችን ለመፋለም እንዲሁም ሀገርን ከመፈራረስ ታድጎ አንድነቷን ለማስቀጠል የሚደረግ ስልጠና መሆኑ ለየት ያደርገዋል ተብሏል።
ከሁለተኛውና ከአንደኛ ዙር ለየት የሚያደርገው አሁን ባለንበት በሀገራችን የኢትዮጵያ ሀገራችን እንዘምታለን በሚል መሪ ቃል ሞራሉንም ጭምር ይዞ የመጣ ጦር ነው ማለት ነው። ስልጠናውን አሁን ከመጀመር ነው ያው አጭር ጊዜ ቢሆንም በአጭር ጊዜ ከፍተኛ ሞራል ያለው፣ ቅድም እንደነገርኩት ከፍተኛ ሞራል ያለው ምልምል ወታደር ነው። ስለ መቀበል ችሎታቸው፣ የሀገራዊ ሁኔታቸውን በመረዳት፣ አሁን ያለንበት በሀገራችን ሁኔታውን በመረዳት፣ ይህንን በከፍተኛ ሁኔታ በመረዳት የመጣ በጣም በመቀበል ችሎታዎች በጣም ከፍተኛ ናቸው ማለት ነው።
በስልጠናው ላይ ከሚገኙት ሰልጣኞች መካከል ምልምል ወታደር እንዳለማው አባቡ አንዱ ሲሆን፣ ለሀገሩ ያለው ፍቅር ኢትዮጵያን ለማፈራረስ የተነሱ የሽብር ቡድኖችን ስርዓት ለማስያዝ ዝግጁ ነን ብሏል።
ወደዚህ ለመምጣት ያነሳሳኝም ያሳስበኝም የሀገር ጉዳይ ስለሆነ ነው። የሀገር ጉዳይ ያለው በጁንታም ይሁን በሌላም በሱዳንም ይሁን ያለው ጠብ ነው። ከዚህ ስራ እንድገባ ያደረገኝ። ሀገር ማለት እናት ነች። ውትድርና ለእኔ ህይወቴ ነው። ሀገሬ ስለሆነ ውትድርና ማለት ለእኔ ህይወቴ ነው። ሀገርን ከምንምና ከምንም በላይ ህይወቴን አሳልፌ እሰጣታለሁ ለሀገሬ።
ሰልጣኞቹም እየተሰጣቸው ያለው የውትድርና ስልጠና ከፍተኛ አቅም እንደፈጠረላቸውና ከሃዲዎቹን የሽብር ቡድኖች ከሀገራችን ለአንዴና ለመጨረሻ ጊዜ ለመደምሰስ ዝግጁ መሆናቸውን ይገልጻሉ።
ጁንታውን ለማጥፋት ለሀገራችን እና ለሕዝባችን ለመቆም ነው የተነሳው። ማለት ሁሉም ጁንታን አጥፍቶ በቃ ሰላምና ፍቅርን በፍቅር ተዋዶ እንዲኖሩ፣ በቃ ያለው ወደ ኋላ የቀረ ህዝብ ደግሞ ጠንክሮ መስራት ያለባቸውን ልማትም ጠንክሮ እንዲያለሙ ነው የኔ የምመክረው።
ጁንታውን ለማጥፋት ነው የፈለግኩ እኔ። ጁንታውን ማጥፋት እፈልጋለሁ።
ተቋሙ ከያዛቸው እሴቶች መካከል በቀዳሚነት የሚጠቀሰው ከራስ በፊት ለሕዝብና ለሀገር ነው። ይህንንም እሴቱን ሰራዊቱ እስከ ሕይወት መስዋዕትነት ሕዝቦች በሰላም ወጥተው እንዲገቡ፣ ሀገርም እንዳትፈራርስ ሰራዊቱ ተግባራዊ እያደረገው ይገኛል። ከሃዲያን የአፍረት ካባን ተሸፋፍነው ሲሞቱ፣ እርሱ ግን የክብር ሞትን ይሞታል። ሀገራችንን ለማፈራረስ የተነሱ ኃይሎች ራሳቸው ሲፈርሱ፣ ሀገራችን ኢትዮጵያ ግን በጀግኖች ልጆቿ ደምና አጥንት ታፍራና ተከብራ ትቀጥላለች ተብሏል።
ይህን ስግብግብ ከሃዲ ጁንታ ከምድረ ገጽ እናጠፋዋለን፣ እናጠፋዋለን።